አንዳንዶች የሳሎንና የጓዳ ሚስት አላቸው። አንዳንዶች የለቅሶ ቤትና የሰርግ ቤት ሚስት አላቸው። ለዚህ እኮ ነው መጽሐፍ ቅዱስ ስለ ድንግልናው ያፈረ ሰው ቢኖር ያግባ፣ ድንግሊቱ ግን ብታገባ ኃጢአት አትሰራ የሚለው። ስትጋባ እንደዚህ ሆነ ተጋባ፣ ጠብቀው እንዴ። ታዲያ ምንኩስና እስካላችሁኝ ደግሞ ወገኖቼ፣ በሐዲስ ኪዳን ምንኩስና ደግሞ ለምን የተስፋፋ ይመስላችኋል? በዚያ በዕለተ ምጽአት በሰማይ ቤት ደግሞ ከማግባትና ከመጋባት ውጪ ስለምንሆን እሱንም ይሄንንም በምድር ላይ በሐዲስ ኪዳን እያለማመደን እኮ ነው። እግዚአብሔር ዝም ብሎ የሚሰራው ስራ የለም። ስታገቡ ወይም ቤተሰብ ስትመሰርቱ ይላል፣ ገንዘብን አትሹ፣ የወላጆችን ባለጠግነት አትመልከቱ፣ የትውልድ ቀየውንም ባለጠግነት አትዩ። እነዚህ ሁሉ ነገሮች ዋና አይደሉምና ከትዳር አጋራችሁ ይልቅስ ማየት ያለባችሁ ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ልባምነትን፣ ደግነትን ነው እንጂ። ቤተሰብ ስትመሰርት ምን አይተህ መሰረት? አሁንስ ማግባት ስታስብ ምን እያሰብክ ትመሰርታለህ? ቁም ነገሩ እሱ ነው። ለጽድቅ ይሆነኛል ወይ? መንግሥተ ሰማያት ታገባኛለች ወይ? እግዚአብሔርን ይፈራል ወይ? ቅዱስ ቁርባን ይወዳል ወይ? የነፍስ ንጽሕናን ገንዘብ ለማድረግ ይጋደላል ወይ? ወደ ሰማያት ይወስደኛል ወይ? ልባምነትና ደግነት አለ ወይ? እግዚአብሔር አለ ወይ? ትልቁ ጥያቄ ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ አስተዋይነትን አገኛለሁ ወይ ነው። ሌላውማ ያልፋል። ገንዘብን ማዕከል አድርገህ ከገባ ይመጣል፣ ይሄዳል፣ ይተረፋል፣ ይከስራል፣ ይሞላል፣ ይጎላል። ቋሚና ዋና ነገር አይደለም። ውበትን፣ ደምግባትን፣ የቀየውን ታላቅነት፣ የወላጆቿን በር መዝጊያነት አይተ ከሆነ ውበት ይረግፋል፣ ማድያት ያወጣል፣ ሰውነት ይለወጣል፣ አካል ይገረጅፋል፣ ማንነት ይጠወልጋል። ኋላ ስታጣው ልታኮርፍ ነው። ያኔ ጀርባ ልትሰጣት ነው። ያኔ ምን ልትሆን ነው? አየህ፣ ገንዘብን፣ ውበትን፣ ደምግባትን፣ የሰውነት ተክለ ቁመና ምክንያት አድርገህ ብቻ ከገባ እሱ ሲጠፋ ትጠፋለህ። እሱ ሲጠወልግ ፍቅርህም ይጠወልጋል። እሱ ሲቀየር ያንተ ማንነትም ይቀየራል። ለዚህ እኮ ነው መሰረቱ ላይ ችግር ስላለብን አንዳንዶች የሳሎንና የጓዳ ሚስት አላቸው። አንዳንዶች የለቅሶ ቤትና የሰርግ ቤት ሚስት አላቸው። አንዳንዶች መኪና እንደሚቀይሩት ይቀይራሉ። አንዳንዶች ሸሚዝ እንደሚለዋውጡት ይለዋውጣሉ። ምንም አይመስላቸውም። ምክንያቱም የሚፈልጉትን ካጡ ደግሞ ወደ ሌላው ይበራሉ። ጎበዝ፣ ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ንብን ተመልከታት። እርግጥ ነው መልከ ጥፉ ናት፣ ግን ያ ምን የመሰለ ማር ትጋግርልሃለች እንጂ ይላል። ጽድቅን ፈልግ፣ ሌላውን ተወው። ለዚህ ነው ጽድቅን የመፈጸሚያ መንገድ ብቻ አድርገው። ወጣቶች ሆይ ስንመሰርት የጽድቅ ጉዳይ መሆኑን ሳንረሳ ነው ወገኖቼ።
እስኪ አንዳንድ ሐሳብ ልስጣችሁና ወደ ሌላኛው ነጥብ ልለፍ። እዩ፣ የትዳር አጋራችንን አዎንታዊ በሆነ ሁኔታ ከተመለከትን፣ ያ ማለት ባሌ ወይም ሚስቴ እግዚአብሔር የሰጠኝ ስጦታ የትዳር አጋሬ አድርጌ ከተቀበልኳት ወይም ከተቀበልሽው ምን እንደምታሳየው ወይም ምን እንደምታሳያት ታውቃለህ? ሁል ጊዜ የእግዚአብሔር ስጦታ ናትና ፍቅር ትሰጣታለህ። የእግዚአብሔር አደራ ነውና ትንከባከቢዋለሽ። ምክንያቱም ለባልሽ የሚኖርሽ አመለካከት የእግዚአብሔር ስጦታ ነው፣ ጽድቅን መፈጸሚያዬ ነው ነው የምትሉት። ጋብቻዬ ጽድቅን ልፈጽምበት ነው ካላችሁ ትንከባከቡታላችሁ፣ ትወዱታላችሁ። እድሜን ማምለጫ፣ ዘመን መሻገሪያ፣ የሆነ ነገር መደጎሚያ፣ ድህነት ማባረሪያ ካረጋችሁት ግን እመኑኝ ቤተሰባችሁን፣ ትዳራችሁን የውድድር ሜዳ ታረጉታላችሁ። የፉክክር አውድ፣ የጦር አውድማ ታረጉታላችሁ። ያ ሕፃን ልጅ እንዳለው እኮ ነው። ትምህርት ቤት ውስጥ መምህርቷ ስለ አንደኛው ዓለም ጦርነት መንስኤው ያመጣውን ውጤት ነገረቻቸው። ደግሞ ጨመረችና ስለ ሁለተኛው ዓለም ጦርነትም ተረከችላቸው። መንስኤውንና ውጤቱን አስረዳቻቸው። ከዚያ ምን አለች መምህርቷ? ምን እንዳሳሰባት እንጃ። ተማሪዎች አቤት፣ ለመሆኑ እስካሁን ከነገርኳችሁ ምሳሌ ተነስታችሁ የሶስተኛው ዓለም ጦርነት የትና እንዴት ሊከሰት ይችላል ብላችሁ ታስባላችሁ? አሁን ይሄ ጥያቄ ለሕፃናት የሚጠየቅ ነው። አጅሬ ፈጣን ተማሪ እጁን አውጥቶ እስካሁን ከነገርሽኝ እንደተረዳሁት ይሄ ጦርነት የሚጀመረው እኛ ቤት ሳይሆን አይቀርም አለላችኋል። አየህ፣ ጽድቅን መፈጸሚያ ካላረከው ጦር ሜዳ ታደርገዋለህ፣ መኳረፊያ ታደርገዋለህ፣ መፈታተሻ ታደርገዋለህ፣ መለካከያ ታደርገዋለህ። ይኸውልህ ስትቆጣ አንተ የምትታገሰው ጽድቅን እየፈጸምክ እንደሆነ ሲገባ ነው። ሲጮህብሽ ዝምታን የምትፈጥሪው የክርስቶስን ሕግ ለመፈጸም ነው ያገባሁት ስትሉ ሁለታችሁም ባልም ሚስትም የክርስቶስን ሕግ እንደምትፈጽሙ ስታስቡ ወገኖቼ ትታገሳላችሁ፣ ጭምቶች ትሆናላችሁ። በጸባችሁ መካከል ይቅርታ ይጎርፍላችኋል። አንዳችሁ ለአንዳችሁ መስዋዕት ለመክፈል የተዘጋጃችሁ ትሆናላችሁ። ወገኖቼ ሲታመም ትንከባከባላችሁ። ጽድቅን መፈጸሚያ ከሆነ ወገኖቼ ሲታመም ትንከባከቡታላችሁ። አጣ፣ ገረጣ፣ ነጣ፣ ጎበጠ ብላችሁ ባላችሁን አትንቁትም። አንዳንዶች አሉ ቀን አልፎ ኑሮ ሲሳካላቸው መከራውን በልቶ ያኖራቸውን ባላቸውን ዘግተውበት የሚሄዱ አሉ። ሚስትየው ድንገት ስትታመምበት አባ ከና እንደማለት በር ዘግቶባት የሚጠፋ ብዙ ነው። ምን ማለት መሰለ? ጽድቅን መፈጸሚያ የእግዚአብሔር ስጦታ የሰማያዊ ሕይወት አደራ አድርገን ካልተቀበልነው የጦርነት አውድ ነው የምናደርገው። ዝም ብለን እንደነገሩ ነው የምንኖረው።
ወገኖቼ ምኞትህን ብቻ የምትፈጽምልህ፣ ጥያቄህን ብቻ የምታከናውንልህ፣ ደግሞስ እንቁላል ፍርፍር ጠዋት፣ ከሰዓት ደግሞ የእንጀራ ፍርፍር እንደ ሰራተኛ አድርገህ ብቻ ከቆጠርካት አንተ ፍቅር መስጠት፣ አንተ መንከባከብ፣ አንተ የእውነት መውደድ ያቅታል። ምክንያቱም ዓላማውን ስተሃል።
ሚስቴ ጥያቄዎቼን ብቻ የምትመልስ ናት ብለህ አሉታዊ ሐሳብ በልብ ከተሃላ። ሚስትስ ባሏ ወገኖቼ ትእዛዝ የሚሰጣት ብቻ ወይም እሷ የልጆቿና የቤቱ አገልጋይ እንደሆነች ብቻ ካሰበች በተቃውሞ፣ በቅራኔ፣ በኩርፊያ ደግሞስ በቅዝቃዜ ትኖራለች። አባቶቻችን እኮ እንደሚሉት ነው፣ ቀዝቃዛ ሚስቱ፣ ቀዝቃዛ ቤቱ፣ ነዝናዛ ሚስቱ ለምን ይሄዳል ከሰው ለቅሶ ለቅሶ እያለ ቤቱ እንደሚሉት ነው። ችላ አትበሉ ሃይማኖታችሁን። ነፍሳችሁ አንድ ቀን መጠየቁ አይቀርም። ያረፍድ ይሆናል። ነፍሳችሁ እግዚአብሔርን መፈለጉ አይቀርም። ያን ጊዜ ምን ልትሆኑ ነው ሃይማኖታችሁን ቸል ብላችሁ? በዚህ ዘመን እስከ ዛሬ አንተን አምልኬያለሁ አሁን የኔ ሁን እያሉ ልጆችን እየተካፈሉ እንደ መበጠስ እያደረጉ እየተሸማሙ ያሉ እንዴት ሃይማኖትን ቸል ከማለት እንደሆነ አያችሁ። መጽሐፍ ቅዱስ ግን በግልጽ ነው የሚናገረው። ሴት ባሏ በሕይወት ሳለ በሕግ የታሰረች ናት፣ ባሏ ቢሞት ግን የወደደችውን ልታገባ ነፃነት አላት ይላል። ታግባ ይላል። ታግባ ሲል ግን ኪሱ የሞላውን፣ ደረቱ የሰፋውን፣ ፊቱ የሞላው የቀላው መለሎ የሆነው ዝም ብላ ያገኘችውን አይደለም፣ ከምዕመናን ወገን ይሁን እንጂ ይላል ቅዱስ ጳውሎስ። ወገኔ ራስህን አድን፣ ነፍስህን አታስጨንቅ። እስከ መቼ ሃይማኖትህን ትተህ ትኖራለህ? ቀለል አታድርገው። መከራህንም አትብላ። በኋላ በሃይማኖት አንድነት እንዳትደራደር። እንኳን ሃይማኖት በርዕዮተ ዓለም አንድ የሆኑ ይጋቡ ይሉ የለ ፈላስፎች። በርዕዮተ ዓለም መጋባት አንድ መሆንን ከመከሩ በሃይማኖትም አንድ መሆን እንዴት ይገባል? እንኳን በአዲስ ኪዳን በኦሪት ላሳያችሁ። የያዕቆብን ልጅ ዲናን አንድ አሕዛባዊ ሴኬም የሚባል ደፈራት። የያዕቆብ ልጆች ምን እንዳሉ ታውቃለህ? እርግጥ ከጀርባው ተንኮል አስበው ነው። ግን ምን አሉ መሰላችሁ? ሊያገባት ከወደደ ይገረዝ እኮ ነው ያሉት። ይገረዝና ያግባ። እንኳን በአዲስ ኪዳን በኦሪት እንኳ መጋባት እንደዚህ ነው። ለዚህ እኮ ነው መጽሐፍ ቅዱስ የሚመቸው ረዳት እንፍጠርለት የሚለው። የሚመቸው ረዳት ምን ማለት ነው? ብርሃን ከጨለማ ጋር፣ ክርስቶስ ከቤልሆር ጋር፣ የእግዚአብሔር ታቦት ከጣዖት ጋር ምን መጋጠም አለው? በማይመች አካሄድ አትጠመዱ። የማይመች አካሄድ ማለት ከማይመስል ሰው ጋር መከራ አትብላ። በሃይማኖት አንድነቱ ከዚህ ነው የሚጀምረው። ወገኖቼ እውነት እንነጋገር ከተባለ እንኳን በሃይማኖት በምግባር እንኳን ሰው ይመረጣል። በምግባር እንኳን ሰው ይመረጣል። ጽድቅን ያወርሰኛል ወይ? እንቁረብ ስላት እሺ ትላለች ወይ? ይሄ እንኳን እኮ ይመረጣል። ምን ምሳሌ አለ ካላችሁኝ ሎጥን አታዩትም? ሚስቱ ሰዶምን ወደ ኋላ ዞር ብለው እንዳያዩ መላእክት ታዘዋት ሳለ ሎጥም ታዞ ሳለ ዞረች። ወይኔ ሀገሬ ሰዶም አለች። አትዙሪ ተብላለችና የጨው ሐውልት ሆነች። እንግዲህ እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። ከተማይቷን አትይ ተብሏል። እሺ ከተማይቷን እንኳን ባያይ ወይኔ ሚስቴን ብሎ እንኳን አይዞርም። ለእግዚአብሔር ካልሆነች ለሱም አትሆንም። ለክርስቶስ ካልሆነች ላንተ እንዴት ትሆናለች? ለመንግስተ ሰማያት ካልሆነ ምን ታደርግልሃለች? ምን ያደርግልሻል? አቅም አላችሁ ይህን መለወጥ? ጉልበት አላችሁ ይህን መቀየር? የሃይማኖት አንድነት አንድ። ሁለተኛው የንጽህና አንድነት ያስፈልጋል። መጽሐፍ ቅዱስ በግልጽ ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው ነው የሚለው። ሚስት ነው የሚለው፣ እጮኛ አይደለም የሚለው። ሚስት ነው የሚለው፣ girlfriend አይደለም የሚለው። እንደው በእናንተ ቃል ላውራው ብዬ ነው። ሚስት አየህ፣ እውነተኛ ንጹህ የሆነ ሩካቤ የሚፈጸመው በባልና በሚስትነት ውስጥ ነው፣ በእጮኝነት ውስጥ እንኳን አይደለም። ይሄ ቃል አያሳይም? ምን ማለት ነው? በንጽህና ደግሞስ መተጫጨት በንጽህና እንደሆነ የሚናገር የእግዚአብሔር ቃል አለን? አዎ።
እናንተን እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ አይልምን? አየ፣ ለዚህ እኮ ነው መጽሐፍ ቅዱስ ስለ ድንግልናው ያፈረ ሰው ቢኖር ያግባ፣ ድንግሊቱ ግን ብታገባ ኃጢአት አትሰራ የሚለው። ስትጋባ እንደዚህ ሆነ ተጋባ፣ ጠብቀው። እንዴት አድርጌ ልጠብቀው ካልክ ሐሳብህን ቀድሰው፣ ውሎህን ቀድሰው፣ ጸሎት ጨምር፣ ተጋድሎን አብዛ። በመንፈሳዊ ሕይወት ባችል እንኳን ራስህን ባተሌ አድርግ። ከክፉ እይታዎች ራስህን ጠብቅ፣ ጠብቀህ አግባ። የንጽህና አንድነት የሚለው ይሄንን እኮ ነው ወገኖቼ። ጉዳይን ልጠቅልለው፣ 45 ደቂቃ ያክል ወስጄባችኋለሁ። 2 ሰዓት ከ5 ሆኗል። ልጨርሰው ጥቂት ነገሮችን፣ አንድ ሁለት ነገሮችን ብቻ ተናግሬ ይኸውላችሁ እናትና አባቱን ይተዋል ከሚስቱም ጋር ይተባበራል ነው የሚለው። ወላጆችም ወሰን አላቸው። በጋብቻችሁ ውስጥ ወገኖቼ ከየትኛውም ሰውም ሆነ አካል ከሚመጣ ከየትኛውም አይነት ጣልቃ ገብነት ካልጠበቃችሁት ቤተሰብ ቤተሰብ አይሆንም። ወላጆቻችሁን ተማምናችሁ ተዋውቃችሁ እያወቃችሁ እያመናችሁበት ሁለታችሁም እያወቃችሁ ታግዛላችሁ፣ ትረዳላችሁ። ከዛ ውጪ ግን ጣልቃ ገብተው ትዳራችሁን የሐሳብ መስጫ ሳጥን እንዲያደርጉት ግን አትፍቀዱላቸው። ይሄ መጥላት አይደለም። ይተዋል ይጣበቃል ይላል መጽሐፍ ቅዱስም። ልጄ ሆይ ስሚ ጆሮሽንም አዘንብይ ወገንሽም የአባትሽንም ቤት እርሺ ይላል። ሌላ ምስጢር ቢኖረው ይሄ አንዱ ምክንያታችን የሐሳብ መስጫ ሳጥን የትዳር አይኑ ይወጣል። ስለ እንጀራ ተብሎ ዋጋ ይከፈላል። ተው እንጂ ወላጆች፣ በእግዚአብሔር ስራ ላይ ጣልቃ አትግቡ። ማንም እግዚአብሔር አንድ ያደረገውን ሰው አይለየው። ወገኖቼ ርዕሰው የእግዚአብሔር እንደራሴ እዚህ ቤት አለልህ። በቃ ሁለተኛ ንግግር ከሌለ ፍቅር የለም ወገኖቼ። ንግግር የሚመጣው ከፍቅር ነው። ፍቅር የሚመጣው ከንግግር ነው። በጎደለው በኩል የምትቆሙለት፣ እሱን እያሰባችሁ የምትጸልዩለት፣ ስራው እንዲሳካለት የምትሳሉለት፣ መውጣት መግባቱ የረገጠው እንዲለመልምለት፣ የነካችው እንዲባረክላት በጸሎት የምትታሳሰቡ አቤት ታድላችሁ። ጌታዬ እመቤቴ ብለው እንደታዘዙት እርስ በርሳችሁ ይሄንን ፍቅር እፍ እያላችሁ የምታሟሙቁ አቤት ታድላችሁ። ከፍ እያላችሁ ነው እናንተ። እናውቃለን ኢትዮጵያውያን አባቶችና ኢትዮጵያውያን እናቶች አብዛኞቹ እንደዚህ እንደሆኑ እናውቃለን። እንሰማለን እኮ ለልጆቻቸው የምሳ ሳህን ቋጥረው እነሱ ባዶ ምሳ ሳህን ይዘው የሚሄዱ ወላጆች እንዳሉ እናውቃለን። ኑ ብሉ ሲባሉ አይ ቆይቼ ነው የምበላው ይላሉ። ባዶ ምሳ ሳህኑ ጓደኞቻቸው ፊት እንዳይከፍቱ እየተራባችሁ እንደምታኖሩ እናውቃለን። ግን ይሄ ለልጆቻችሁ ብቻ አይደለም፣ ከልጆቻችሁ በላይ ለባሎቻችሁ፣ ከባሎቻችሁ በላይ ከልጆቻችሁ በላይ ለሚስቶቻችሁ ይሄን ፍቅር መስጠት ነው ክርስቶሳዊ የሆነ አንድነት የሚያመጣው ወገኖቼ። ጽድቅን መፈጸም እንግዲህ ጽድቅን ለመፈጸም ወጣቶች ተዘጋጁ። ለዚህ ነው ቤተክርስቲያንም እጅግ የምትደንቅ ቤተክርስቲያን አለቻችሁ። ቤተሰብ ምስረታ የቃል ኪዳን ጋብቻችሁ ቀን ሰነፈች፣ ደከመች፣ መከነች ብዬ አልተዋትም የምትላችሁ ጽድቅን ልታስፈጽማችሁ እኮ ነው። በመስቀልና በቅዱስ መጽሐፍ ቃል ኪዳን የምታስመቻችሁ። ጨሰ አዋራው ጨሰ ማለት እኮ ይቻላል፣ ግን ከዛ ከፍ ነው የምታደርጋችሁ። እዚህ ቤት ከፍ ጽድቅን ነው የምታስፈጽም፣ ጽድቅን ነው የምታስፈጽማችሁ ምእመናን። ምንም ቢሆን ምንም ቢሆን ምንም ቢሆን ስለዚህ ጽድቅን እንፈጽማለን። ጽድቅን መፈጸም ብቻ አይደለም። አንድ ነጥብ ብቻ ላንሳና ሰዓት እንዳልወስድባችሁ አበቃለሁ። እየሰማችሁኝ ነው? እንግዲህ ይህንን በልባችን ይዘን እግዚአብሔር ለምንድን ነው እንዲህ ያለ ጋብቻን ወይም የቤተሰብ አንድነትና ምስረታን የሰጠን ካላችሁኝ ወገኖቼ ሊቃውንት ምን እንደሚሉ ታውቃላችሁ? ጌታችን በዳግም ምጽአት በሰማይ አንድ መንጋ አንድ እረኛ ሆኖ በአንድነት እስኪጠቀልለን ድረስ፣ recapture እስኪያደርገን ድረስ፣ በአንድነት እስኪያኖረን ድረስ ጽኑ የሆነ አንድነትን የሚያለማምደን ምን ውስጥ እንደሆነ ታውቃላችሁ? በኦርቶዶክሳዊ ጋብቻ ውስጥ ነው የሚያለማምደን። ለዚህ ነው መጽሐፍ ቅዱሳችን ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁምን? አየህ፣ እውነተኛ ቤተሰብ የሚመሰረተው ጽኑ በሆነ አንድነት ላይ ነው። እደግመዋለሁ፣ ጽኑ በሆነ አንድነት ላይ ነው። አንድ እንድንሆን ነው። ለምን? የአንድነትን ሕይወት ስለምንለማመድ ነው። እንዴ ታዲያ ምንኩስና እስካላችሁኝ ደግሞ ወገኖቼ፣ በሐዲስ ኪዳን ምንኩስና ደግሞ ለምን የተስፋፋ ይመስላችኋል? በዚያ በዕለተ ምጽአት በሰማይ ቤት ደግሞ ከማግባትና ከመጋባት ውጪ ስለምንሆን እሱንም ይሄንንም በምድር ላይ በሐዲስ ኪዳን እያለማመደን እኮ ነው። እግዚአብሔር ዝም ብሎ የሚሰራው ስራ የለም። ምሳሌ ልስጣችሁ። በኦሪት እስከ ጌታችን መወለድ መካን የሆኑ ሴቶች እንዲወልዱ ያደረገው ለምን እንደሆነ ታውቃላችሁ? ድንግሊቱ ስለምትወልድ እኮ ነው። የድንግሏ መውለድ እንዳያስደነግጠን ግራ እንዳያጋባ ወገኖቼ መካኖች እየወለዱ አሳየን። ሌላስ ኢያሱ፣ ኢሳይያስ፣ ሆሴ የሚሉ መድኃኒት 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 የሚሉ ስሞችን እያለማመደ ኢየሱስ የሚለውን ቃል አመጣልን። አሁንም በኦርቶዶክሳዊ ጽኑ የሆነ አንድነት ውስጥ የላይኛውን አንድነት ለማሳየት ጽኑ የሆነ የማይፈታ አንድነት እንዲኖረን ነው የምንጋባው። እደግመዋለሁ፣ ለዚህ ነው የምንጋባው። አንድ ለመሆን ነው የምንጋባው። አንድ ለመሆን። እንደውም አባቶቻችን የባልና የሚስት ፍቅር ያህል ማህበረሰብን የሚያዋህድ ምንም የለም ይላሉ። ማህበረሰብ የሚዋሃደው እንዲህ ባለ የቤተሰብ ምስረታ ነው። ማህበረሰብ በዚህ ዘመን ደግሞ የሚለያየው እንዲህ ያለውን ቤተሰብ ሲንዱ ነው። ለዚህ ነው ቤተሰብ ላይ የሚዘምቱብህ። ይግባን አይግባን እንጃ። ሮም እንዴት ወደቀች የሚለውን ስታጠኑ ሮም የወደቀችው መቼ እንደሆነ ታውቃላችሁ? ቤተሰብ ሲፈርስ ነው ይላል። ደግሞስ ልቅ የሆነ መዝናኛ ስፖርት በለው ምን በለው በመዝናኛ ስም ከተማይቷን ሲያናውጧት ሮም መፍረስ ጀመረች ይላል። ጽኑ አንድነት የምታገባው ወይም የተጋባ ነው ላንፋታ እኮ ነው አንድነት። የቤተሰብ ምስረታ ይሄንን አስቦ ነው። ለዚህ ወገኖቼ አሁን በዚህ ዘመን ምንሰማቸው ምናያቸው በጣም የአጭር ጊዜ እቅድ ይመስል የአጫጭር ጊዜ ጋብቻዎች እኮ ነው የምናየው። እንደ እንስሳት ወቅት እየጠበቁ ወቅት እያፈራረቁ የሚጋቡና የሚፋቱ አሉ። ትዝ ሲለው የት ነሽ ይላታል። ፒያሳ ነኝ ስትለው ደግሞ ይጀመራል። ከዛስ ይቷተዋሉ ደግሞ ከዛስ ደግሞ የሆነ ቀን ብንን ሲል የት ነህ? ይሄማ እንስሳነት ነው። ወቅት እየፈረቁ እየጠበቁ እየተገናኙ መለያየት። መጽሐፍ ቅዱስ ምን እንደሚል ታውቃለህ? አባትና እናቱን ይተዋል ከሚስቱም ጋር ይጣበቃል ነው የሚለው። ትተዋለህ፣ እዚህ ግን ትጣበቃለህ። መጣበቅ ምን እንደሆነ ታውቃላችሁ? የተጣበቀ ነገር ሲለይ ሁለቱም ይጎዳል። ከዛ በኋላ አይጠቅምም። የማትጠቅም አይነት ሆነ እንዳትጋባ ገና ከመጀመሪያው አስብበት። አሁንም ከሄድክበት ተመለስ። ጽድቅ ነዋ የምንፈጽመው፣ የእግዚአብሔርን አንድነት ነዋ የምናጸናው ወገኖቼ። ለዚህ እኮ ነው በውጭው ዓለም አጫጭር በቃ የኮንትራት የ3 ወር ጋብቻ። እኛም ጋር ነግሬያችሁ እንደሆነ አላውቅም። እዚህ 6 ኪሎ ያሉ ፈላስፎች cohabitation ይሉታል፣ ተካቶ መኖር ይሉታል። ምንድነው የሚሆነው? እኔ ሽማግሌ አልፈልግም ትላለች። ቀለል ያለ ጋብቻ ነው የምፈልገው ትላለች። ሽማግሌም አልፈልግም፣ ካህንም አልፈልግም፣ ቁርባንም አልፈልግም፣ ካሜራም አልፈልግም፣ መዝሙርም አልፈልግም፣ ሰውም አልፈልግም፣ ዝም ብዬ ፌስታሌን ይዤ ጥልቅ እላለሁ ትላለች።
እውነትም ቀለል ያለ አይመስልም? ይመስላል። ግን ለምን እንደሆነ ታውቃላችሁ? ጋብቻውን ማቅለል ስለሚፈልጉ ነው። እና ምን ያደርጋሉ? 3 ቀን አይታው ባሏ ካልተመቻት ፌስታሏን ይዛ ጥልቅ እንዳለች ፌስታሏን ይዛ ውልቅ ትላለች። ምን ሀርዳለው ትላለች። ሰው አላያት፣ ሽማግሌ አልተላከ፣ ቁርባን አልተቀበሉ፣ ካህን የለ። አየህ እንዴት እንደምን ቀለል ያለ ይመስላል። ግን ቀለል ያለ አይደለም። ማቅለል ነው ስራው። ማቅለል ነው ስራው። ቅድም ያልኳችሁም ከዚህ የሚመደብ ነው። ባልን ሳይሆን ልጅን ብቻ ቀለል። ጽኑ የሆነ አንድነት አፍራሽ ነው ይሄ ወገኖቼ፣ ጽኑ የሆነ አንድነትን የሚያፈርስ ነው። ምንድን ነው ይሄ? ይሄ ጽኑ አንድነት ምንድን ነው? የሁል ጊዜ አብሮነት ነው። ወቅት የማይፈራረቅበት ነው። ችግር የማይለየው ነው። ወገኖቼ መከራዎችን ፈተናዎችን እናልፋለን እንጂ ትዳርን አናሳልፍም። ችግሮችን በቅጡ በመንፈሳዊ ሕይወት እንፈታለን እንጂ ትዳርን አንፈታ። እንዴ ሶስት አንድነቶች አሉ። እነሱን ልጥቀስና ልጠቅልለው። ሶስት አንድነቶች ይሄንን ጽኑ አንድነት የሚመሰርቱልን ሶስት አንድነቶች አሉ። ለወጣቶችም ይሆናል። እዩ፣ የመጀመሪያው አንድነት የሃይማኖት አንድነት ነው። ደግሞ አለው የሃይማኖት አንድነት ነው። ወጣቶች ሆይ ችላ አትበሉ ሃይማኖታችሁን። ነፍሳችሁ አንድ ቀን መጠየቁ አይቀርም። ያረፍድ ይሆናል። ነፍሳችሁ እግዚአብሔርን መፈለጉ አይቀርም። ያን ጊዜ ምን ልትሆኑ ነው ሃይማኖታችሁን ቸል ብላችሁ? በዚህ ዘመን እስከ ዛሬ አንተን አምልክ ያለው አሁን የኔ ሁን እያሉ ልጆችን እየተካፈሉ እንደ መበጠስ እያደረጉ እየተሸማሙ ያሉ እንዴት ሃይማኖትን ቸል ከማለት እንደሆነ አያችሁ። መጽሐፍ ቅዱስ ግን በግልጽ ነው የሚናገረው። ሴት ባሏ በሕይወት ሳለ በሕግ የታሰረች ናት፣ ባሏ ቢሞት ግን የወደደችውን ልታገባ ነፃነት አላት ይላል። ታግባ ይላል። ታግባ ሲል ግን ኪሱ የሞላውን፣ ደረቱ የሰፋውን፣ ፊቱ የሞላው የቀላው መለሎ የሆነው ዝም ብላ ያገኘችውን አይደለም፣ ከምእመናን ወገን ይሁን እንጂ።